ስራ ላይ ያለው ስርዓተ ትምህርት ክፍተት አለበት በሚል በተለያዩ ጊዜያት በትምህርት ምሁራን ሲነሳ ቆይቷል። ችግሩን ለመፍታት ሀገር አቀፍ የትምህርት ፍኖተ ካርታ ተዘጋጅቶ ለማሻሻል ወደ ስራ የተገባ ሲሆን፣ ፍኖተ ካርታው በስርዓተ ትምህርቱ ላይ ያሉ ክፍተቶችን ያመላከተ ነው ተብሏል። ችግሮቹ የይዘት ብቻ ሳይሆን የደረጃ ጭምር በመሆናቸው እንዲስተካከሉ አዲስ ስርዓተ ትምህርት መቅረጽ ስለማስፈለጉ የአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊ አቶ አድማሱ ደቻሳ ተናግሯል።
ለምሳሌ ከዚህ ቀደም የቅድመ መጀመሪያ ብለን የምንጠራው አለ። አሁን ቅድመ አንደኛ ደረጃ ተብሏል። ሶስት ደረጃ ነው የነበረው። ቅድመ መጀመሪያ አንድ፣ ሁለት፣ ሶስት። አሁን እሱን ወደ ሁለት ቀይሮ ነው የመጣው። የአንደኛ ደረጃው ከዚህ ቀደም ከ1 እስከ 8 ነው። ስምንተኛ ላይ ነው ተማሪዎች የክልል ፈተና ሲወስዱ የነበረው። አሁን ግን እሱን በሁለት ምዕራፍ ነው የከፈለው። አንደኛው ከ1 እስከ 6 የመጀመሪያው ምዕራፍ፣ መካከለኛ ደረጃ የሚባል ደግሞ 7 እና 8 አለ። ስምንተኛ ላይ እንደገና ይወስዳሉ። ቀጥሎ 10ኛ ላይ ተማሪዎች ሀገር አቀፍ ፈተና ሲወስዱ ነው የነበረው። አሁን እሱን አስቀርቶ ከ4 ዓመት ቆይታ በኋላ 12ኛ ክፍል ላይ ተማሪዎች ይወስዳሉ ማለት ነው።
አዲስ እየተዘጋጀ ያለው ስርዓተ ትምህርት ተማሪዎች ዓለም አሁን ካለችበት የእድገት ቴክኖሎጂ ጋር ተመጣጣኝ ግንዛቤ እንዲጨብጡ የሚያስችል መሆኑ የተገለጸ ሲሆን፣ የነበሩ ክፍተቶችን በሚፈታ መልኩ የማስተማሪያ መጽሐፍ ዝግጅት መደረጉም ተነስቷል።
ከዚህ በፊት የነበሩ የስርዓተ ትምህርቶች ወይንም ደግሞ የምንማርበት ወይንም የምናስተምረው መጽሐፍቶች የአገር በቀል እውቀቶች የላቸውም። አሁን ግን ቀጥታ paradigm shift ን ያደረገው እኛ መጽሐፍቶቹን ስናዘጋጅ በተቻለ መጠን አገር በቀል እውቀቶችን በተቻለ መጠን entertain አድርገን እዛ ውስጥ አካተን የሰራንባቸው ጉዳዮች አሉ።
በየክፍል ደረጃው በጣም በይዘቶች የበዙ ነው። ከተማሪዎች የመቀበል አቅም በላይ የሆኑ የይዘት መታጨቅ አለ። እሱኛው ተመጥኖ እንዲቀርብ ተደርጓል። ይሄ ዋነኛው departure ወይ ደግሞ ተሻሽሏል የምንለው ነው።
አዲስ በተዘጋጀው ስርዓተ ትምህርት ተማሪዎች የሙያ ትምህርትንም እንዲቀስሙ ይደረጋል የሚሉት በአዲስ አበባ ትምህርት ቢሮ ምክትል ቢሮ ኃላፊው አቶ አድማሱ ደቻሳ፣ አሁን ላይ ወደ ሙከራ ትግበራ ለመግባት ዝግጅት መደረጉን አንስተዋል።
ይሄ መጽሐፍ ከተጻፈ በኋላ የ illustration ና design፣ animation፣ chart የሚባሉ ነገሮች አሉ። እሱን የማሰራት ስራ ነው የሚቀጥለው። እሱንም ሊሰሩ የሚችሉ ባለሙያዎችን ለይተን already ስራውን አስጀምረናል። የሚቀጥለው አመት ላይ በሙከራ ደረጃ የሚጀምርባቸው የትምህርት ደረጃዎች አሉ። በሙሉ ትግበራ ደግሞ የትምህርት ሚኒስቴር በሚያወርደው አፈጻጸም መሰረት የምንሄድ ነው የሚሆነው።